ወደ ህይወታችን attract የምናደርጋቸው ነገሮች እኛ ያለንበትን state of mind፣ ያለንበትን ስሜት ሁኔታ ነው እንጂ እንዲሆን የምንፈልገውን አይደለም። ደስታን attract ማድረግ የምንችለው ደስተኛ ስንሆን ነው እንጂ ደስተኛ መሆን ስለፈለግን መፈለግን ነው attract የምታደርጉት። I don't know if it makes sense። ግን ደስታን ወደ ህይወታችን ማምጣት መፈለግ ሳይሆን ባለን ነገር ደስተኛ ስንሆን ያንን አይነት more ደስ የሚያሰኙ ነገሮች attract እናደርጋለን።
I know we'll be okay, 'cause we got unconditional love.
ምናልባት ስለ law of attraction ወይም ደግሞ የስበት ህግ ከዚህ በፊት ብዙ ሰምታችሁ ሊሆን ይችላል። ወይም ደግሞ መጽሐፎችን አንብባችሁ understand ያደረጋችሁት ነገር ሊኖር ይችላል። የብዙ ሰዎች ጥያቄ የሆነው ግን law of attraction ለምን ለእኔ አይሰራልኝም የሚል ነገር አለ። እና law of attraction ን understand ለማድረግ ዋናውን base understand ማድረግ ያስፈልጋል። ያ ምንድን ነው? Law of vibration ይባላል። ይሄ law of vibration ን understand አድርጋችሁ implement ማድረግ ስትችሉ ነው በትክክል law of attraction effective ሆኖ በምትፈልጉት መንገድ result ልታገኙበት የምትችሉት። So now what's law of vibration የሚለውን ስንመለከት law of vibration ምን ይላል? በህይወታችን የሚከሰቱ ክስተቶች፣ ወደ ህይወታችን የሚመጡ አጋጣሚዎች ሁሉ እኛ ባለንበት vibrational frequency match የሚያደርጉት ናቸው ነው። ያ ማለት ምንድን ነው? Vibrational frequency ን ልክ እንደ የሬዲዮ ሞገድ ወይም ደግሞ እንደ የቴሌቪዥን ሞገድ አድርጋችሁ አስቡት። ይሄ ሞገድ የተለያዩ ጣቢያዎች አሉት። ይሄ ሬዲዮ ጣቢያ ኤፍኤም 97.1 ነው ድሮ የሚባል ነበረ። ፋና ኤፍኤም ምናምን የተባሉ የተለያዩ ጣቢያዎች አሉት እንበል። እነዛ vibrational frequency ዎቹ ናቸው። እነዚህ ጣቢያዎች በአየር ላይ የተዘረጉ ናቸው። እኛ ሬዲዮአችንን ከፍተን እዛ vibrational frequency ላይ point ኡን ስናደርገው ኤፍኤም መስማት እንችላለን። ወይም ደግሞ የፋናው ላይ ስናዞረው የፋናን frequency ያመጣልናል። ግን ትክክለኛው vibrational frequency ላይ point ኣችንን ካላደረግን ምንድን ነው የሚያጋጥመው? የፈለገ ኤፍኤምን መስማት ብንፈልግ ሽ የሚል ነገር ወይም ደግሞ የሌላ ጣቢያ ነገር ወይ ምናምን ነው የምንሰማው፣ exactly ትክክለኛዋን frequency እስከምናገኝ ድረስ። So ይሄ ምንድን ነው? እኛም ያለንበት state of mind፣ ለምሳሌ መልካም ነገርን እየፈለግን እኛ state of mind ኣችን መልካም ነገር ላይ ካልሆነ ያንን መልካም ነገር match ማድረግ አንችልም እና ያንን ነገር ወደ ህይወታችን ማምጣት አንችልም። That is the base of law of vibration. So high vibrational frequency እና low vibrational frequency የሚባሉ አሉ። እነዚህ high vibration የሚባሉት በጥቂቱ ለመግለጽ ያው screen ኑ ላይ ሙሉ እንትኑን አደርጋለሁ፣ ግን የተወሰኑት gratitude ወይም ደግሞ አመስጋኝ፣ ምስጋና የተሞላን በምንሆን ጊዜ፣ happiness ወይም ደስተኞች ስንሆን፣ joy ሌላኛው high vibration የሚባል ነው። Optimistic ወይም ደግሞ ቅን አሳቢነት ሌላ high vibration የሚባል ነው። ሌሎች ደግሞ low vibration የሚባሉት example ደግሞ ይሄ guilty ነት፣ fear ወይም ደግሞ የፍራቻ ስሜት፣ resentment ወይም ደግሞ ይሄ ቂመኝነት፣ anger ወይም ደግሞ ንዴት፣ pessimism ወይም ደግሞ ከቅንነት በተቃራኒው መጥፎ አመለካከት እንበለው pessimism አይነት ስሜቶች ላይ ስንሆን ደግሞ ይሄ low vibration frequency የሚባሉት ናቸው። So አሁን ይሄ law of attraction ለምንድን ነው የማይሰራው in general ብላችሁ ስታዩት ምንድን ነው law of attraction? ከዚህ በፊትም የሆነ ይሄን የተመለከተ ቪዲዮ ላይ አብራርቸዋለሁ። Law of attraction, it's always working። ፈለጋችሁትም አልፈለጋችሁትም የሚሰራ ነገር ነው። የሚሰራው ግን ለመጥፎም ለጥሩም ነገር ነው። የሚለየው ምንድን ነው? ምን ላይ ነው focus ያደረጋችሁት ነው። Attention ኣችሁ መጥፎ ነገር ላይ ከሆነ መጥፎ ነገርን ነው የምትስቡት። ጥሩ ነገር ላይ ከሆነ ጥሩን ነው የምትስቡት። ይሄ እኔ conscious mind ኣችሁን አይደለም፣ I'm not talking about that። ምክንያቱም አንዳንድ ጊዜ consciously መልካም ነገር ነው ማስበው፣ እንዴት ለራሴ ክፉ ነገር አስባለሁ ወይም ደግሞ እንዴት መጥፎ ነገር አስባለሁ ምናምን የምትሉት ነገር አለ። ግን deep down እነዚህ vibrational frequency ላይ ያነሳናቸው አይነት vibration ላይ ከሆናችሁ ያንን አይነት ተመሳሳይ vibration ነው attract የምታደርጉት። ምክንያቱም እናንተ በአይምሯችሁ መልካም ነገር ላይ focus እንደምታደርጉ ታስባላችሁ እንጂ ጥልቁ የአይምሮ ክፍላችሁ ደግሞ ፕሮግራም የሆነበትና ያለቀቀው ነገር አለ። So ቂመኛ ሆናችሁ ቂም በውስጣችሁ ይዛችሁ እዚህ ጋር መልካም ነገር ይመጣል ብሎ ማሰብ በጣም የማይሆን ነገር ነው። ምክንያቱም consciously ብትታገሉም subconscious mind ኣችሁ ደግሞ እዛ ጋር ያላጸዳችሁት ነገር አለ። ያንን clear out ማድረግ ያስፈልጋል። እዚህ ጋር የምትመኙትን ነገር vibrationally match አድርጋችሁ ወደ ህይወታችሁ ለማምጣት። So vibrational frequency ማለት ይሄ ነው። ያላችሁበት state of mind attract የምታደርጉትን ነገር ይወስናል። ስለዚህ law of attraction positively በምትፈልጉት መልኩ እንዲሰራ vibration ኣችሁን high ማድረግ መቻል አለባችሁ። ደስተኞች፣ ቅን አሳቢዎች፣ ከመቀኝነት፣ ከክፋት፣ ከተንኮል፣ ለሌሎች ከመቀኘት፣ I mean ከመመቀኘት ውጪ ሆናችሁ እነዚህ high የሚባሉ frequency ዎች ላይ joy፣ happiness፣ የምስጋና፣ የደስታ፣ የቅንነት መንፈስ ውስጥ ለተወሰነ ጊዜ በዛ consistently በምትሄዱ ጊዜ attract ማድረግ የምትፈልጉት ነገር ሁሉ happen ያደርጋል። ወደ ህይወታችን attract የምናደርጋቸው ነገሮች እኛ ያለንበትን state of mind፣ ያለንበትን ስሜት ሁኔታ ነው እንጂ እንዲሆን የምንፈልገውን አይደለም። ደስታን attract ማድረግ የምንችለው ደስተኛ ስንሆን ነው እንጂ ደስተኛ መሆን ስለፈለግን መፈለግን ነው attract የምታደርጉት። I don't know if it makes sense። ግን ደስታን ወደ ህይወታችን ማምጣት መፈለግ ሳይሆን ባለን ነገር ደስተኛ ስንሆን ያንን አይነት more ደስ የሚያሰኙ ነገሮች attract እናደርጋለን። Hopefully ይሄ clear አድርጎላችኋል ብዬ አስባለሁ። Clear ያልሆነ ነገር ካለ፣ ሰው ነኝ፣ እረሳለሁ፣ ስታለው፣ let me know in the comment section። ጥያቄዎቻችሁን እንደዛ ለመመለስ ሞክራለሁ። ቪዲዮ የሚያስፈልገው ከሆነ I'll make another video for it። እስካሁን በነበረን ቆይታ ይሄ ቪዲዮ ጠቅሞኛል፣ አስተምሮኛል፣ የሆነ ነገር ተረድቼበታለሁ የምትሉ ከሆነ like እና comment ማድረግ አትርሱ። ምክንያቱም ቻናሉ እንዲያድግና እነዚህ መልካም መልእክቶች ለብዙ ሰዎች እንዲደርሱ ስለሚረዳ ያንን አድርጉ። Subscribe ካላደረጋችሁ subscribe በማድረግ ቤተሰቡን ተቀላቀሉ። ከዛ በተረፈ እኔ ለዛሬ አበቃው። በቅንነት ቆዩ። Peace out።
I know we'll be okay, 'cause we got unconditional love.